የአቡዬ ልጅ ታምራት ቶላ።
ገብረ መንፈስ ቅዱስ የዓለም ብርሃን ናቸው።
እግዚአብሔር ሁሉም ነገር ያስተካክላል። የፓሪስ ኦሎምፒክ የእግዚአብሔር ፍቃድ ከሆነ ማንም ነገር የለም። እግዚአብሔር እንግዲህ ከኛ ጋር ይሁን፣ ኢትዮጵያን ከፍ ያደርጋል።
ሰሜን ሸዋ ውስጥ የሚገኘው ጥንታዊው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከ110 ዓመት በላይ ዕድሜ አለው። በአሁኑ ወቅት ምዕመናኑ በአፈር የተሰራውን ቤተክርስቲያን በአዲስ መልክ እያስገነቡት ይገኛል። አንዱ አስተባባሪና አጋዥ ደግሞ ታምራት ነው። ታምራት ቶላ ትውልድና እድገቱ ሰሜን ሸዋ አለልቱ ወረዳ ሉባዬ ቀበሌ ገበሬ ማህበር ነው። አትሌቱ በማራቶን ሀገራችንን በተደጋጋሚ ወክሎ ውጤታማ ሆኗል። በኦሪገን ወርቅ፣ በለንደን ዓለም ሻምፒዮና የብር ሜዳሊያ፣ በሪዮ ኦሎምፒክ ደግሞ የነሐስ ሜዳሊያን አጥልቋል። በግማሽ ማራቶንና በሀገር አቋራጭም ስኬታማ ነበር።
ብርሃን ናቸው።
ታሜ፣ ታሜ፣ ምን ተሰማ ወንድሜ? አይዞ አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞ፣ ታሜ አይዞ። ታዲያ አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን
ታምራት የተወለደበትን ቀዬ የማይረሳ በመንፈሳዊ ሕይወቱም ጠንካራ መሆኑ ይነገርለታል። እንደ አዲስ ለሚገነባው የአቡዬ ቤተክርስቲያንም ከፍተኛ ድጋፍ እያደረገ ይገኛል። በዚሁ አካባቢ ልምምድ ሲሰራና ሲጸልይ የቤተ ክርስቲያኒቱን ግንባታ በቅርበት እንደ ባለቤት ሲከታተል እንደነበር ሰምተናል። የአካባቢው ማህበረሰብም ታምራትን የአቡዬ ልጅ ብለው ይጠሩታል።
በሀገሩ ሰንደቅ እንባውን እያበሰም ይህንን እንዳደርግ ለረዳኝ ፈጣሪ አብራችሁ ለነበራችሁ ምስጋና አቀርባለሁ። ለሀገሬ ይህንን በማድረጌ በጣም ደስተኛ ነኝ ብሎ ተናገረ። ከቅርብ ጊዜያት ወዲህ በ major ማራቶን ውድድሮች አሸናፊ ሪከርድ ሰባሪ አትሌቶችን ድምፃቸው ሳይሰማ በስራቸው ለሚናገሩት የማራቶን አሰልጣኞች ኢትዮጵያ ምስጋናዋንም ታቀርባለች። በየዘመኑ ቃላቸው የማይታጠፍ ክብር የማያስደፍሩ ዓለም አቀፍ ኦሎምፒያኖች ምድር ኢትዮጵያ እንዲህ አይነት ድሎች ደጋግመው ይገቧታል። ጽናት፣ ሀገር መውደድ፣ አልሸነፍ ባይነት መለያቸው የሆኑ አትሌቶቻችንም መጠበቅ ይኖርባቸዋል። ኢትዮጵያና ማራቶን በፓሪስ እንደገና ከአምስት ኦሎምፒኮች በኋላ ታርቀዋል። ታምራት ቶላ 2 ሰዓት 06 ደቂቃ 26 ሰከንድ። ደማቅ ታሪክ።
እግዚአብሔር የተመሰገነ ይሁን።
አይዞን።
በጣም ነው በጸሎት ከኔ ጋር የሆናችሁ ፈጣሪ እግዚአብሔር
ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
ጨረሰ።
በርታ እናቴ፣ ጉልበትህን ያበርታልህ። በርታ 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 እናቴ። ቅዱስ ጊዮርጊስ ቁምለት ቁምለት ቁምለት። አይዞህ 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 እናቴ፣ የኔ ልብ ውልቅ ይበል። አይዞህ እናቴ፣ አይዞህ አባቴ። ወይኔ ውሃ የለው፣ እነሱ እኮ ውሃ ያፈሳሉ፣ ውሃ ያፈሳሉ። አይዞህ እናቴ፣ አይዞህ የኔ ጌታ።
ይሄ ደክሟል። አይዞሽ፣ አይደርስበትም። የሚደርስበት አይመስለኝም። ደክሟል ይሄኛው።
እናቴ እናቴ እናቴ።
ኧረ ጭራሽ ጭራሽ።
በዛይታለም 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 እናቴ።
አንበሳ ጨረሰ።
ያምራል፣ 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 ያምራል በጣም።
ጀግና።
እንኳን ደስ አለን ብሏል።
እናቴ ድንግል እሰይ።
ባንዲራ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።